የማካፍላችሁ ቃል፣ ዛሬ የማካፍላችሁ መከተል ማመን አይደለም። መከተል ማመን አይደለም። መከተል ማመን አይደለም። ይሁዳ ተከተለ። ውጤቱን እዩ። መከተል ማመን አይደለም። ብዙ ሰው የሚሸወደው ነው። ሃይማኖተኛ ምንድን ነው የሚፈልገው? መከተል። አባይ ማመን በፍጹም ወይ ፍንክች። አሳያችኋለሁ። ማመን ውጤት አለው። እየተከተልሽ ነው ወይስ እያመንሽ ነው? እንዳትረሱ፣ መከተል ማመን አይደለም። ከተራራም በወረደ ጊዜ ማቴዎስ 8 ሙሉ የታምራት የፈውስ መልእክት ያለበት ክፍል ነው። ማቴዎስ ምዕራፍ 8። ከተራራም በወረደ ጊዜ ብዙ ሕዝብ ተከተሉት። መከተል ማመን አይደለም። ቻልቮ ካሪያዲያስ። እነሆም ለምጻም ቀርቦ ጌታ ሆይ ብትወድስ ልታነጻኝ ትችላለህ እያለ ሰገደለት። አልጠየቀውም። ጌታ ሆይ ብትወድስ ልታነጻኝ ትችላለህ። አንዳንድ ሰዎች ትችላለህ፣ no no no፣ ጌታ ሆይ ብትወድስ ልታነጻኝ ትችላለህ እያለ ሰገደለት። በቃ ትችላለህ፣ አዋቂ ነህ አንተ። ይሄ ነው ኢየሱስም ያለው። በጣም እጁን ዘርግቶ ዳሰሰውና እወዳለሁ ንጻ። ወዲያውም ለምጹ ነጻ። ትችላለህ ነው ያለው። ሰገደለት። ምን ሳይሆን፣ ፈውስ ሳይሆን በፊት እምነት። ብዙ ሰው እየተከተለው ነው። የተፈወሰው እዚች ጋር አንድ ሰው ነው። ማሎዳሲያ መከተል ማመን አይደለም። አያቺ ሴትን አይታችኋታል። ብዙ ሰው ይጋፋል፣ ይከተላል። እሷ በእምነት ማን ነካኝ እንዲህ ይሄ ሁሉ ይጋፋ። መከተል ማመን አይደለም የምንለው እኮ ይሄ ነው እኮ። ብዙ ጴንጤ ቢዘምርም የሚያምን ይመስልሃል? እምነትማ ድል ትነሳለህ። በእምነትማ መኖር በጀግንነት መኖር ነው። በእምነት መኖር በበረከት መኖር ነው። በእምነት መኖር በእግዚአብሔር አቅም መኖር ነው። አየህ፣ መከተል ማመን አይደለም። ኧረ ጻፉልኝ፣ የመከተል ማመን አይደለም በሉ፣ ጻፉልኝ አንዴ በጌታ በኢየሱስ ስም። ብዙ ሕዝብ ተከተለው፣ የተፈወሰው አንድ ለምጻም። የሚገርመው ጌታ ሆይ ብትወድስ ልታነጻኝ ትችላለህ እያለ ሰገደለት። ምን እያልሽ ነው የምትሰግጂው? አምላክ አለኝ፣ ብርቱ አምላክ አለኝ፣ ባለጸጋ ነኝ፣ የእግዚአብሔር ልጅ ነኝ፣ ወራሽ ነኝ ብለሽ ነው የምትሰግጂለት። ያው አንድ ቀን ያወርሰኛል እያልሽ ነው። ምንድን ነው የምትከተለው? መከተል ማመን አይደለም። እህቴ ወንድሞቼ በደንብ ስሙ። ባሎስ ካቲያኖትራ ኢቫጋባሽያቶር ይሰማል አይደል ድምፄ? Yes፣ መከተል ማመን አይደለም። Check አርጉት ራሳችሁ።
ቴዶዬ በደንብ።
እሺ፣ check አርጉት ራሳችሁን፣ ራሳችሁን check አርጉት። እያመንሽ ነው እየተከተልሽ? የሚያምን ሰውና የሚከተል ሰው በምን ይለያል? አሳያችኋለሁ። እዩት እንግዲህ። እሺ፣ ዳሰሰውና እወዳለሁ ንጻ አለው። ወዲያውም ለምጹ ነጻ። ኢየሱስም ለማንም እንዳትነግር። እንዲህ ያ ሁሉ ህዝብ እያየው አይደል እንዴ? እንዲህ ለማንም አትናገር። ብዙ ህዝብ እየተከተለው ነው። ኢየሱስም ለማንም እንዳትናገር ተጠንቀቅ፣ ነገር ግን ሄደህ ራስህን ለካህን አሳይ። ለምን ቤተ መቅደስ ሂድ። ሃይማኖተኛ ይከተላል እንጂ አያምንም። ሂድ ለካህን አሳይ፣ ለእነርሱም ምስክር እንዲሆን ሙሴ ያዘዘህን በግ አቅርብ። ምስክሩ ሳንቲሙ ነው። አማናኪ አይ ሃይማኖት፣ አይ ሃይማኖት። ዘንድሮም ወደፊትም በህይወት ዘመኔ ካለው እየገለብኩ ነው የምገርፈው። ሃይማኖት ውይ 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 ውይ! እንዴት አይነት ኢየሱስ ራሱ ምን እንደሚል ታሳያችኋለሁ። መከተል ማመን አይደለም። ወደ ቅፍርናሆምም በገባ ጊዜ የመቶ አለቃው ወደ እርሱ ቀርቦ ጌታ ሆይ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤቴ ተኝቷል ብሎ ለመነው። መቶ አለቃ ነው። አንደኛ አይሁዳዊ አይደለም፣ አሕዛብ ነው። መቶ አለቃ ነው። ከዛ ኢየሱስም እኔ መጥቼ እፈውሰዋለሁ አለው።
መቶ አለቃውን ኢየሱስ እኔ የመቶ አለቃውም መልሶ ጌታ ሆይ በቤቴ ጣራ ከታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር ብላቴናዬም ይፈወሳል። መከተል ማመን አይደለም ብልህ ለዚህ ነው እኮ ብዙ ሕዝብ ይተለተላል። መከተል ግን ማመን አይደለም። ባሊያኮስ መከተል ማመን አይደለም። የመቶ አለቃውም ጌታ ሆይ በቤቴ በታች ልትገባ አይገባኝም፣ ነገር ግን ቃል ለካ ቃሉ እግዚአብሔር ነው። ቃሉ እግዚአብሔር ነው። እግዚአብሔር ቃሉ ነው። ይሁዳ አይገርማችሁም? ዝም ብሎ የሚከተል የማያምን መከተል ማመን አይደለም። ከዛስ እኔ ደግሞ ለሌሎች ተገዢ ነኝና ከእኔም በታች ጭፍራ አለኝ፣ አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ቃል ብቻ ብለው ይመጣል፣ ባሪያዬንም ይህን አድርግ አድርግ ብለው ያደርጋል አለው። ኢየሱስም ሰምቶ ተደነቀና ለተከተሉት፣ ለሚያምኑት አይደል፣ ለተከተሉት፣ ኧረ ምን ላድርግ አባቴ፣ ለተከተሉት እንዲህ አለ፣ እውነት እላችኋለሁ በእስራኤል እንኳ፣ አሕዛብ ነው ይሄ ማለት ነው። እዚች ጋር ማን አለ? አንተ ነህ። አምነህ ነው በቃ የዳንከው። ለምንም ሰርተህ አይደለም። እነሱ እያሉ አንተ ጋር መጣ ኢየሱስ። ለተቀበሉት ሁሉ ግን በስሙ ላመኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ምኖች እያሉ? ቤተሰቦች እያሉ የእርሱ ወደ ሆነው መጣ እና በእስራኤል እንኳ እንዲህ ያለ ትልቅ እምነት አላ። ኢየሱስ እምነት ነው የሚፈልገው፣ መከተል አይደለም። ለተከተሉት እንደዚህ። ከዛስ እላችኋለሁም ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብም ጋር በመንግሥተ ሰማያት ይቀመጣሉ። ተቀምጫለሁ፣ ተቀምጣል በአብ ቀኝ። ከዛስ የመንግስት ልጆች ግን በውጭ ወዳለው ጨለማ ይጣላል። የመንግስት ልጆች ግን አዎ፣ አየህ፣ ሃይማኖት እግዚአብሔርን ለማስደሰት ሲታገል፣ ጸጋ ግን በእግዚአብሔር ይደሰታል። ሃይማኖት በመከተል ሲያምን፣ ጸጋ በመኖር ይረካል። ሃሌሉያ! ለዚህ ነው ብዙ ሰዎች በጌታ ቤት ይቆያሉ። ምንድነው? ተከታዮች ናቸው እንጂ አማኞች አይደሉም እንዳይመስል። አንተ ተከታይ ነህ ወይስ አማኝ ነህ? እምነት ከሆነ ይታያላ በሕይወት። እሱ የዓለም መድኃኒት መድኃኒት ሆኖ በሕይወት ላይ መታየት አለበት። እሱ የሕይወት እንጀራ፣ ሕይወት እንጀራ መበላት እኔ ብሎ የሚናገራቸው ነገር አሉ። የሕይወት እንጀራ ነኝ እያለ አንተ ከተራብክ ችግሩ አንተ ጋር ነው። እኔ የዓለም ብርሃን ነኝ ካለ ብርሃን ሕይወት ላይ ከሌለ ቆም። ነኝ ያላቸው ነገር አለ ኢየሱስ። እኔ የዓለም ብርሃን። ስለዚህ አንተ ጋር ጨለማ ምን ይሰራል? እኔ የሕይወት እንጀራ ነኝ፣ አንተ ጋር ረሃብ ምን ይሰራል? ስለ እናንተ ድሃ ሆነ፣ ድህነት አንተ ጋር ምን ይሰራል? እግዚአብሔር እረኛዬ ነው አለ፣ አንዳች አይጎልብኝም። እጥረት፣ ውጥረት፣ ክስረት፣ ንጣት፣ ግርጣት ካለ ቆም በል። በዚያም ለቅሶና ጥርስ ማፋጨት ይሆናል። ቁጥር 13 ኢየሱስ ለመቶ አለቃ ሂድ እና እንዳመንክ ይሁንልህ ነው ያለው። እንደ ተከተልክ ሂድ እንዳመንክ ይሁንልህ። ማመኑ በምን የሚገለጠው? በቃል ነዋ። አንተ እኮ ቃል ይኸው ሞትና ሕይወት በምላስ እጅ ናቸው። Thank you so much። ሞትና ሕይወት በምላስ እጅ ናቸው። የሚወዷት የሚልና ፍሬዋን ይበላሉ ነው የሚለው። እና no no፣ አትምጣ፣ አንተ መምጣት አይገባህ። ቃል ቃል እህቶቼና ወንድሞቼ መከተል ማመን አይደለም። ጄቫጋስ ታሩቫ የኔ ነገር ለምን አልሆነም? የኔ ነገር ለምን አልሆነ? አሃ፣ አንተ ገና ነገር ላይ ነህ። አንተ እዛ የሆነ የሆነ ነገር ላይ ነህ። ገና ego ላይ ነህ። አንተ ገና ego ላይ ነህ። ገና የሆነ ነገር እስኪሆን ነው የምትጠብቀው። አያችሁ እህቶቼና ወንድሞቼ፣ የሚጠይቁት ጥያቄ የሚያደርጉት ነገር ይለያያል። ሃይማኖተኛ አይሰግድም። ያሰግዳል፣ እንዲሰግዱ ያደርጋል፣ ያሽቃብጣል። ተጠቃሚ አይደለም። ቁሳዊ ነገር ብቻ ነው የሚፈልገው። ከዛስ ኢየሱስ ሂድና እንዳመንክ ይሁንልህ አለው። ብላቴናውን በዚያች ሰዓት ተፈወሰ። በዚያች ሰዓት ኢየሱስም ወደ ጴጥሮስ ቤት ገብቶ አማቱ በንዳድ ታማ ተኝታ አያት። አሁን ኢየሱስ ደግሞ የሆነ ቦታ ይሄዳል። ማን ጋር ይሄዳል? የሆነ ቦታ እነ ጴጥሮስ ቤት። የጴጥሮስ የሚስቱ እናት፣ ጴጥሮስ ሚስት ነበር። በንዳድ ታማ ተኝታ አያት። ኢየሱስ ሲመጣ ለምን ታመመች? ከዛ በፊት ለምን አልታመመችም? ነግሬያችኋለሁ። ኢየሱስ በምድር ላይ ሲመላለስ ምድር በተቃርኖ ነው የሚጠብቀው። ተቃርኖውን እየገለበጠ ነው የሚሄደው። በቃ ይሄ የእግዚአብሔር አሰራር ነው። ለምን ይሄ ዓለም አይፈልጋችሁም አለ። በቃ ኢየሱስ ነገረን። እየገለበጥክ ነው የምትሄደው። በቃ እየገዛህ ነው የምትሄደው። ፓሎዳ። ስለዚህ አሜን እሰይ አይልህም፣ አይቀበልህም። እንደዛ አይነት የሚቀበል ይቀበላችኋል የሚል የለም። ይህ ዓለም እንደዚህ ባህሪው ነው። ሃሌሉያ። ይህ ዓለም እልል ብሎ አይቀበልህም። እልል ታሰኘዋለህ ግን። ሃሌሉያ። ደስ የሚለኝ እሱ ነው። ኢየሱስ ሲገባ ሴትየዋ ላይ ንዳድ፣ ጴጥሮስ አማት ምን አመጣው? ለምጻሙም መጣና ልትወደኝ ታነጽ ትችላለህ፣ ልታነጻኝ ይቅርታ፣ ለምንድን ነው የማላነበው? እንደ እኔ አልችልም። እኔ እንደዚህ ቀርቦ ጌታ ሆይ ብትወድስ ልታነጻኝ ትችላለህ፣ አንተ ከፈቀድክ፣ አንተ ከወደድክ ልታነጻኝ ትችላለህ አለው። ልታነጻኝ ትችላለህ። My God፣ ልታነጻኝ ትችላለህ። Wow፣ ሱስ ትችላለህ ነው ያለው። እና ትችላለህ ብሎ ያው ቃሉን ከተናገረ በኋላ ስግደቱን አሳየ። አንተ ያው እስቲ ዛሬም እየጸለይኩበት ነው፣ ያው በዚያ ጉዳይ ምሽግ ገብቻለሁ። ይሄ ያለማመን እኮ ውጤት ነው እኮ። ያው በዚህ ነገር ላይ ያው እንትን አንድ ጊዜ የዛሬ በጣም ብዙ ዓመት ነውና ያው ያኔ ቃልም በደንብ ስላልነበረ በመልእክት ነው። ስማ አንተና አንቺ በኃጢአት እንትን ስላላችሁ ሳምንት ሙሉ fast እንድትገቡ አግጃችኋለሁ። ከዛ መንገድ ላይ አያቸውና 10 ቀን ጨምሬበታል፣ 10 ቀን ጨምሬበታል አለ ይባላል። እባካችሁ ሃይማኖት እና 10 ቀን በቃ ጨምሬዋለሁ። አሁን ካሳ ወይ ጉድ! ከዛም በኋላ ነው ይቅር የሚላችሁ ነው እኮ ነገርየው እኮ እንደዛ ነው። ከዛ በኋላ ነው እግዚአብሔር የሚቅራችሁ። በ fast ነው ይቅር የሚላችሁ። እግዚአብሔር በ fast ይቅር ይላችኋል። ሃይማኖት ሃይማኖት በጣም እኮ በጣም እኮ ክፉ ነው ሃይማኖት። እሺ፣ ኢየሱስም ወደ ጴጥሮስ ቤት ገብቶ አማቱ በንዳድ ታማ ተኝታ አያት። ይሄ ሰውዬ አገልግሏል፣ ያ ብዙ ነገር እንትን ብሏል። ወደ ቤት ሲመለስ ምን ያስፈልገዋል? ቡሌ ያስፈልገዋል። የሚበላ ነገር ያስፈልጋል። የሚበላ ነገር ያስፈልጋል። ከዛ ሊበላ መስለዋል ብሎ ሴትየዋን በንዳድ በትኩሳት ማለት ነው። ወዲያውኑም በንዳድ ታማ አያት። እጇንም ዳሰሰና ንዳዱን ለቀቃት። መዳሰስ፣ ምክንያቱም ኢየሱስ connect ሲያደርግህ ይሄ disease፣ ይሄ ድንዙዝ ያደረገህ ማንኛውም ነገር ይለቃል። ዳሰሳት፣ ንዳዱም ለቀቃት። ተነስታም አገለገለቻቸው። አቅ ኃይለኛ ፍርፍር ልትሰራ ሊሆን ይችላል። ኃይለኛ ጨጨብሳ ሊሆን ይችላል። ኃይለኛ አገልግል ሊሆን ይችላል የምትሰራው እና አይቻልም አይቻልም፣ እኔ ጋ በሽታ አይ ኢየሱስ ባለበት አይሰራም። Negative ለ positive የሚሰራው አላልኳችሁም? እንደ ኤሌክትሪኩ ተነስታም አገለገለች። በመሸ ጊዜ አጋንንት ያደረባቸውን ብዙዎችን ወደ እርሱ አመጡ። በምሽት ጊዜ ደግሞ አሁን ምን አለ ቀን ቢያመጧቸው እንቅልፍ ለመንሳት ነዋ። እኔ ደግሞ እኮ በጣም እኮ ኢየሱስ እኮ እንቅልፍ ለመንሳት። ከዛስ ብዙዎች ወደ እርሱ አመጡ። በነቢዩ በኢሳይያስ እርሱ ድካማችንን ተቀበለ። አንተ የምትቀበልበት ምክንያት የለም። ስጠው። አንተ ምን አደከመ? እሱ ድካማችንን ተቀበለ፣ ደዌያችንም ተሸከመ። በቃ ለሱ ስጥ። አንተ አዲሱ ዓመት ስጠው ለሱ እና የተባለው ይፈጸም ዘንድ መናፍስትን በቃሉ አወጣ፣ የታመሙትንም ሁሉ ፈወሰ። የተከተሉትን አለ አይደለም አመጡ። ያመኑ ሰዎች ያመጣሉ። ያመኑ ሰዎች እሱ ጋር ይመጣሉ። ቃል ነው የሚፈልጉት። ከዛስ እኔ የሚገርመኝ እዚች ጋር ነው። ኢየሱስ ብዙ ሰዎች ሲካቡት አይቶ ወደ ማዶ እንዲሻገሩ አዘዘ። አንድ ጸሐፊም አንድ የአይሁድ ሃይማኖተኛም ቀርቦ መምህር ሆይ ወደምትሄድበት ሁሉ እከተልሃለሁ አለው። ያው እዚህ ጋር ነው ቁልፉ። ያው እከተልሃለሁ አለው። ወደምትሄድበት ሁሉ አምናለሁ። ሌላ ምን ሌላ? ይኸው ሃይማኖተኛ እንዳው በአዲስ ትርጉም ምን ነው የሚለው? ቁጥር 20 ላይ ቁጥር 20 ኢየሱስም አይደለም ቁጥር 19 ላይ ይቅርታ። በዚህ ጊዜ አንድ የአይሁድ ሃይማኖት መምህር ወደ እርሱ ቀርቦ መምህር ሆይ ወደምትሄድበት ሁሉ እከተልሃለሁ አለው። የእሱ ጉዳይ ወደሚሄድበት ሁሉ መከተል ነው፣ ማመን እኮ አይደለም። ሰው አምኖ ፈውስ ይዞ ይሄዳል፣ ስንት ነገር ያደርጋል። እሱ ወደምትሄድበት ሁሉ ሌላ ነገር ምን ያደርግልሃል? ኢየሱስ ያለውን ደግሞ ስሙ። ኢየሱስ ያለው ወደምትሄድበት ሁሉ እከተልሃለሁ ስለው ኢየሱስ እኔ ለምን እንደመጣ ኢየሱስ ነው የነገረን። ቀበሮዎች ጉድጓድ አላቸው፣ ቀበሮዎች ጉድጓድ፣ የሰማይ ወፎች ጎጆ አላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት ቦታ የለውም ሲል መለሰለት። አሃ የተከተልከው ቤት እንደዚህ አይነት ፈውስ ባለበት ቦታ ሁሉ ቤት የሆነ ነገር ፈልጎ ነው። ሃይማኖት እንደዚህ ነው። አየህ፣ ጥቅም ባለበት ቦታ ሁሉ አለ። የምታውቀው ለእሱ ለእግዚአብሔር ያደረ ቤቱ ሂድ፣ እሷ ለእግዚአብሔር ሄዱ ቤቱ ሂድ ቤት ፍላጎቱና tension ኑን የምታውቀው አንተ አይደለም። በቃ ያውቀዋል እግዚአብሔር tension ኣቸውን ሲል መለሰለት። የሚገርመው ለየት መሆኑ የምታውቀው ደቀ መዝሙር የሆነ አንድ ሌላ ሰው ደግሞ ጌታ ሆይ መጀመሪያ ሄጄ አባቴን እንዲቀብር ፍቀድልኝ አለው። እንዴ ይሄ እኮ እንዲቀብር አለ እንከተል ወደምትሄድበት ሁሉ መከተል ማመን አይደለም እላችሁ ለዚህ ነው። መከተል ማመን አይደለም እላችሁ ለዚህ ነው። ስለተከተልክ ታምናለህ ማለት አይደለም። ስላመንክ ግን ውጤት አለው። በሱ የሚታመኑ አያፍሩም። በሱ የሚታመኑ አያፍሩም። በሱ የሚታመኑ አያፍሩም። ሃይማኖት እንደዚህ ነው የሚያደርግ። ሃይማኖተኛ ስትሆን ሰዎች የሚሆኑላቸውን አይተህ አንተ በቅናት ነው የምትወጠረው፣ በቅናት ነው የምትያዘው። ለምን መከተል ማመን አይደለማ። አባቴ እንዲቀብር ፍቀድልኝ ሲለው እሱ ምን አለው? ኢየሱስ ግን ሙታን ሙታናቸውን ይቅበሩ፣ አንተ ተከተለኝ አለው። ይሄኛውን ተከተለኝ፣ ያኛውን አትከተለኝ። ምን የምሰራው እሱ እያለመ ነው የሚነግረው እኮ። No no no፣ አንተ ተከተለኝ፣ ሃይማኖተኛ አትከተለኝ። እግዚአብሔር ሃይማኖተኛን አይፈልግም። በደንብ በለኝ።
ሃይማኖተኛ እንኳን ሲመጣ እንኳን ኒቆዲሞስን አይተሃል አይደል? ሌሊት ነው የመጣው ሰው ፈርቶ። ሃይማኖት ሰው ነው የሚፈራው። ኒቆዲሞስን ማየት ይችላል። ከዛስ አሁንም እዚህ እኮ አሉ እኮ ሃይማኖተኞች አይገቡም። ውጭ ከውጭ ሆነው ግን ይሰማሉ። እርግጠኛ ሆኜ ልንገራችሁ፣ ሕያው እግዚአብሔር ምስክሬ ነው። ውጭ ሆነው ድብና ቁም word by word ነው የሚጽፉትና የሚጽፉት። እዚህ ቢገቡ ኧረ ከሌ ጋር ይባላሉ። በቃ ሃይማኖት እንደዚህ ነው ባህሪው፣ ይታወቃሉ። እዚህ እንደ ኒቆዲሞስ ይደበቃል። በሌላ እንትን ስም ቀይሮ ጥያቄ ይጠይቃል። እቺ ነገር እስቲ ይልሃል ማለት ነው። አንተ ደግሞ አይኔ ተከፍቶ የለ ታውቀዋለህ። Behind the motive ታውቀዋለህ። ምን በምን መንፈስ እንደዛ እንደሚያደርግ። ሃይማኖት ስራው እንደዚህ ነው። ውጭ ነው በቃ የሚያውቀው እና ምድራዊ ነገር ነው። ተኮሩን ታውቀዋለህ። ይሁዳ ለድሃ አዛኝ አይመስልም እንዴ? ሽቶን ለምን ይባክናል ይልሃል። ኢየሱስ ኧረ ተዋት፣ ለመቃብሬ ነው ያደረገችው። አታስቸግር፣ አታድክሟት፣ አታስቸግሯት። ብዙ ተትቶላታል። ሃይማኖቱ ሽቶው ላይ ነው። በቃ እኔ አንተ ቢሸጥ እኮ ይልሃል። የሽቶ ዋና የበረከት ምንጭ ዋናው እያለ እሱ ይታወርበታል፣ አያየውም እሱ። ሙሴ እግዚአብሔር ማን ነው? ኤርትራን ባህር የከፈለ። ኤልያስ ማን ነው? እሳትን ከሰማይ ያዘነበ። ዮሴፍ ማን ነው? ያነገሰኝ። ኤልሳ ማን ነው? ውሃውን የፈወሰ። ኢሳይያስ ማን ነው? ትንቢትን የተናገረ። እያንዳንዱ የሚሉት አሉ። ሙሴ ይሉታል። ኢየሱስ እግዚአብሔር ማን ነው ስትሉት እንደ ሙሴ እግዚአብሔር ባህሩን የከፈለ አይላችሁ። ኢየሱስ እግዚአብሔር ማን ነው ስትሉት እግዚአብሔር ማለት እኔ ነኝ ይላችሁ። እግዚአብሔር ኖሮ ለሽቶ ሲሰስት፣ እግዚአብሔር እያለ ሽቶ ሽቶ የሚል ሽቶ የሽቶ ሳንቲም፣ አንተ እግዚአብሔርን እንዴት ገመተው? እግዚአብሔር እኮ ነው ኢየሱስ። እሱንም የፈጠረው እኮ ነው ኢየሱስ። እንዲህ ምንድን ነው ከእግዚአብሔር ጋር አንዳንድ ሰው ቁስን ታነጻጽራለህ። እግዚአብሔር ማን ነው ስትሉት ኢየሱስ እኔ ነኝ ይላችኋል። ሙሴ እኔ ነኝ አይላችሁም። የኤርትራን ባህር የከፈለ። ዳዊት እግዚአብሔር ማን ነው? ብዙ እረኛዬ ነው የሚያሳጣኝ የለም ይላችኋል። አሳፍ እግዚአብሔርማ ልባቸው ለቀና ይላችኋል። ኢየሱስ እግዚአብሔር ማን ነው ስትሉት እግዚአብሔርማ እኔ ነኝ። እግዚአብሔር ለእግዚአብሔር ሽቶ ሲፈስ የሚያስገበግብህ ማን ነው? ተከታይነት እንጂ አማኝነት አለ። ስታምንማ ያንሰዋል ነው የምትለው፣ ያንሰዋል ነው የምትለው፣ ያንሰዋል ነው የምትለው። ከዚያም ኢየሱስ ወደ ጀልባ ገባ፣ ደቀ መዛሙርቱም ተከትለውት ገብተው ሄዱ። ድንገት ኃይለኛ ማዕበል በባህሩ ላይ ተነስቶ ጀልባይቱን እስኪሸፍን ድረስ አወካቸው። በዚህ ጊዜ ግን ኢየሱስ ተኝቶ ነበር። ደቀ መዛሙርቱም ቀርበው ቀሰቀሱትና ጌታ ሆይ ጠፋን፣ አድነን አሉት። ኢየሱስም እናንተ እምነት የጎደላ፣ እምነት እያስተማራቸው ነው ያመጣው። ቃል እያስተማራቸው ነው ያመጣው። በቃል እንዴት እንደሚሰራ ነው ያመጣው። ከዛስ እናንተ እምነት የጎደላችሁ ለምን ይህን ያህል ፈራችሁ? የእምነት ተቃራኒ ፍርሃት ነው እላችሁ የለ በቃ። አያችሁ፣ እግዚአብሔርን እየፈራህ ነው የምትከተለው፣ እያመንክ ነው የምትከተለው። ለምን መከተል ማመን ስላይደለም። ብዙዎች ይከተሉኛል፣ ጌታ ሆይ ጌታ ሆይ ይሉኛል፣ እኔ ግን አላውቃቸውም። በስምህ አጋንንት አላወጣንም። በቃ ተከታይ ነው። አማኝና ተከታይ ይለያያል። በእኔ የሚያምን በልጁ የሚያምን የዘላለም ሕይወት አለው። ለምን ፈራችሁ አላቸው። ከዚያም ተነስቶ ነፋሱና ማዕበሉን ገሰጸ፣ ወዲያውም ጸጥታ ሰፈነ። ሰዎቹም ነፋስና ባህር እንኳ የሚታዘዙለት ይህ እንዴት ያለ ሰው ነው እያሉ ተደነቁ ተደነቁ።
ባህሩም ተሻግሮ ጌርጌሴኖን ወደሚባል አገር እንደደረሰ አጋንንት ያደሩባቸው ሁለት ሰዎች ከሚኖሩበት የመቃብር ቦታ ወጥተው ተገናኙት። በዚያም መንገድ ሰው ማለፍ እስከማይችል ድረስ እጅግ አደገኞች ነበሩ። እርሱም የእግዚአብሔር ልጅ ሆይ፣ እነርሱም የእግዚአብሔር ልጅ ሆይ ከእኛ ምን ጉዳይ አለ? አወቁት። የእግዚአብሔር ልጅነቱን መጀመሪያ ያወቀው ሰይጣን ነው። ምንድን ነው ልታረገን የመጣ? መንፈስ ዓለም ኢየሱስን ያውቀዋል። ከእኛ ምን ጉዳይ አለ? ጊዜው ሳይደርስ ልታሰቃየን መጣህን? እያሉ ጮሁ። ከእነርሱ ትንሽ ራቅ ብሎ የብዙ አሳማ መንጋ ተሰማርቶ ነበር። አጋንንቱም ኢየሱስን የምታስወጣን ከሆነ አሳማዎቹ መንጋ ውስጥ እንድንገባ ፍቀድልን ብለው ለመኑት። ሂዱ አላቸው። ኢየሱስም አላቸው። አጋንንቱም ከሰዎቹ ወጥተው አሳማዎቹ ውስጥ ገቡ። አሳማዎቹም በሙሉ ከነበሩበት አፋፍ እየተጣደፈው ባህር ውስጥ በመግባት ውሃ ውስጥ ሰጥመው ሞቱ። ይሄን ሊያሳይ የፈለገው ይኸው እግዚአብሔር ሲራራ እነዚህ ገዳይ ያንን ሁሉ 2000 አሳማ የሚገል መንፈስ ሰውየው ላይ ሆነ። ኢየሱስ ግን ሲራራ አየህ። ገዳይ መንፈስ፣ ገዳዮች የሆኑ ነገሮች ሰውየው ላይ ነበር፣ ሰዎቹ ላይ ነበር፣ ሁለቱ ሰዎች ላይ። ጠባቂዎቹም ሸሽተው የአሳማዎቹም ጠባቂዎች ሸሽተው ወደ ከተማ በመሄድ የሆነውን ሁሉ በአጋንንት ተይዘው የነበሩትን ሰዎች ላይ የተደረገውን ነገር አወሩ። ከዛስ እነሆ መላው የከተማ ነዋሪ everybody ኢየሱስን ለመገናኘት ወጣ። ባዩትም ጊዜ አገራቸውን ለቆ እንዲሄድ ለመኑት። ውጣልን፣ ለምን አንተ ኪሳራ ነህ። በቃ ነው ውጣልን። ለምን አዲስ ነገር ሊፈጥር ነዋ። ለዚህ ነው አንዳንድ ሰዎች እኮ በአፋችን ውጣልን አንለውም እንጂ አዲስ ነገር ሲመጣ ኧረ አልተለመደም ህዝበኒማ ይለቅሃል። የሰው የሚመርጠውን ለዚህ ነው ዘዳግም 6 ለአንተም ከትላንት ወዲያ የነገርኳችሁ ሕይወትና ሞትን አስቀምጬልሃለሁ፣ ግን ምረጠው፣ ሕይወትን ምረጥ እያለ ደጋግሞ የሚነግረን ምረጥ። ምንድን ነው የምትመርጠው? ባዶነት፣ ችግር፣ ጭንቀት። ጸሎት ላይ ይታወቃል፣ ንግግር ላይ ይታወቃል። መከተል ማመን አይደለም ምላችሁ ለዚህ ነው። መከተል ማመን አይደለም። ለምን ማመንማ ይታያላ። ማመንማ የተገለጠ ነዋ። በፊት ይታወቃላ፣ በደስታ ይታወቃላ፣ በሰላም ይታወቃላ፣ በበረከት ይታወቃላ፣ በሐሴት ትታወቃላ፣ በጸጋ ትታወቃላ። መከተልን ማመን ብለህ ከወሰድክ ውሸት። መከተል ቀን ነው የሚያስቆጥርህ። አንድ ቀን አንድ ቀን ማመን ነው አሁን ነው። መከተልስ በቃ ቆይ መከተል ነው ነገሩ። ስሙም ራሱ መከተል እኮ ነው። ኢየሱስ ዞር አለና እኔን መከተል የሚወድ መስቀሉን ራሱን ይካዳል፣ መስቀሉን ተሸክሞ ይከተለኝ። መስቀሉ ማለት ቻሌንጁ ማለት ነው። ይህ መከተል ከፈለግ ነገርየው ከአንተ መውጣት ነው ያለብህ። ሃይማኖተኛስ ወደምትሄድበት ቦታ ነው ያለው። Place ነው የፈለገው። ማንነቱን ኢየሱስን አልፈለገው። ወደምትሄድበት ነው የምከተል። አካባቢ ነው የፈለገው። Place ነው የፈለገው። አሀ place ነው የፈለገው። Place የለኝም። ለቀበሮች ጉድጓድ፣ ለወፎች ጎጆ አላቸው። Place የለኝም። የሰው ልጅ ራሱ የሚያስጠጋበት ቤት የለው ማለት በ faith ነው የሚኖረው ከኢየሱስ ጋር በእምነት ነው የሚኖረው። 12 ደቀ መዛሙርት አሉ። ውጭ ያድራ ያውቃሉ፣ ማደሪያ አጥተው ያውቃሉ። ይኸው የእግዚአብሔርን ሕይወት እንደዚህ ነው። እስቲ እኔ ስልካችሁ የምትበላ ጎሎባችሁ ያውቃል? አልጎደለብን። ለምን? By faith እንኳን ለእናንተ 12 መሶብ የተረፈው 5000 የሚያበላ ማንነት አለው። ካስፈለገ ሲራቡ አታይም፣ ማደሪያ ሲያጡ አታይም። የእግዚአብሔር ሕይወት የእምነት ሕይወት ነው። Freshness ሁልጊዜ በ fresh እንድትኖር ነው እንጂ በቃ የዕለት እንጀራ ለምን አለ? በቃ fresh፣ ሁልጊዜ fresh ለምን ፈለገው? Intimacy ውን ይፈልገዋል እግዚአብሔር። ከእሱ ጋር ህብረት እንድታደርግ ይፈልጋል። መከተል ሳይሆን ማመንህን ይፈልጋል። እግርህን ሳይሆን ልብህን ይፈልጋል። እንዲያውም ወደ እግዚአብሔር ቤት ስትመጣ እግርህን ጠብቀው ነው የሚለው። እንዲያውም እግርህን ጠብቀው፣ አጠባበቅ። ለምንድን ነው እግር የሚጠበቀው? እምነት አለው ወይ? ስትመጣ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ባሉኝ ጊዜ ውስጤ ደስታው ነው እግሬን ሊያንቀሳቅሰው የሚገባ።
መከተል ማመን አይደለም። እና ማመን ነዋ መከተል። አቤት አቤት፣ መከተል ማመን አይደለም፣ ማመን ነዋ መከተል። ልብ ይቀድማል። ሃሌሉያ። ምን ማለት ነው? ውስጥ ያለቀ ነው ውጭ የሚታየው ማለት ነው። ብዙ ሰው የሚከተለው የሆነ ነገር ለማየት ነው። No, no, no፣ አይቶ ነው፣ አምኖ ነው መከተል። አይቶ ነው መከተል። ማመን ማለት ማየት ማለት እኮ ነው። ቀብድ ማለት ነው። የሌለ ነገር ሳይሆን ያለውን ነገር የሚያስረዳ። ዕብራውያን ምዕራፍ 11 አይደል? እንደዛ አይደል የሚለው እምነት? ዕብራውያን 11 ነው። አዎ፣ Hebrew 11:6። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ምክንያቱም ወደ እርሱ ወደ እግዚአብሔር የሚቀርብ ሁሉ እግዚአብሔር መኖሩን ከልብ ለሚሹት፣ በእግር ለሚሹት አይደለም፣ ከልብ ለሚሹት ዋጋ እንደሚሰጥ ማመን አለበት። በቃ ዋጋ ነው የሚሰጥ። ዋጋ የሌለው እምነት እሱ እምነት ሳይሆን እሱ ኮተት ነው። ጠበቅኩት ጠበቅኩት፣ እግዚአብሔርም ጠፋ፣ በቃ ዝም አለኝ፣ በቃ ካወዲያ። ያመነ ሰው እንደዚህ አይነት አያወራም እኮ። ያመነ ሰው እንደዚህ ያለው አትገባም ከነዓን ሲባል መኖሪያ የዘላለም አምላክ ነው፣ የዘላለም ክንዶች ከአንተ በታች ናቸው ይልና ምን ላይ ታገኘዋለህ? አዲስ ኪዳን ተራራ ላይ ታገኘዋለህ፣ ኢየሱስ ጋር ሙሴን። ያመነ ሰውማ እንደዛ ነው። በቃ እምነት ተስፋ ስለምናደርገው ነገር የሚያስረግጥ ቀብድ ማለት ነው። የማናየውንም ነገር የሚያስረዳ። እንዴ የማናየውን? አዎ። አንተ ህንፃ ሲሰራ ያየው ኢንጂነሩ፣ አርክቴክቸሩና መሐንዲሱ እንዳልኩ ያውቁታል እነሱ እና ባለቤቱ። አንተ ግንበኛው ሳታውቀው ዝም ብለህ መደርደር ነው። በቃ እዚህ ጋር ስትባል ወይ ባሬላ ትይዛለህ፣ በቃ መደርደር ነው። ከዛ ልምድ ታገኛለህ በመደርደር፣ ደርዳሪ ልምድ እነሱ ያውቁታል። እምነት ማለት አምኖ አልቆ ጨርሶ መያዝ ማለት ነው። ከዛስ ልክ ወርቅ ቤትም ሆነ ልብስ ቤትም ሆነ እነዚህ ቀብድ የሚይዙ ሰዎች ትሄዳለህ፣ ይለኩሃል፣ ዲዛይን ትመርጣለህ። አምነሃል። ለምን ዲዛይኑን ታውቀዋለህ። ሱሪም ይሁን ጉርድም ይሁን ቀሚስ ይሁን ጀለቢያም ይሁን ሻሽም ይሁን ምንም ይሁን ታውቀዋለህ። ከዛስ እርግጠኛ ነህ። የ time ጉዳይ ነው። ከዛም በኋላ በ time ኡ ቀን ወረቀት አለ፣ አንተም ከፍለሃል ቀብድ ሙሉን ከፍለህ ትወስዳለህ። ሱፍም ስታሰፋ እንደዛ ልክ እንደዚሁ እርግጠኛ ነህ። አንተ እኮ እርግጠኛ ለመሆኑን የምታውቀው ምንድን ነው? ያው ጌታ ደስተኛ ነኝ፣ ግን ያው የሚያዝ ነገር ግን የለም እስካሁን እጄ የገባ እንደዛ ብሎ ነገር የለም። በቃ እኮ ይሄ ነው እምነቱ፣ እሱ ነው እኮ። በቃ ይዘሃል። Thank you so much አለኝ ይላል መጽሐፍ ቅዱስ፣ ይበዛልኝማል። በቃ እንደዛ ነው የሚባለው። አልያዝኩም ማለት የለኝም አለኝ ይበዛልኝማል። እምነት ማለት መከተል ማለት አይደለም። መከተል እምነት አይደለም፣ እምነት ነው መከተል። የሚያምንብኝ ቢኖር ይከተለኝ ነው ያለው። የሚከተለኝ ያምነኛል አላለም። በእኔ የሚያምን የሕይወት ወንዝ ውሃ ከሆዱ ይፈልቃል። የሚከተለኝ አይልም። በእኔ የሚያምን የሕይወት ወንዝ ውሃ ከሆዱ ይፈልቃል። ከሆድህ ካልፈለቀ ቆም በል። እያመንክ ነው እየለመንክ ነው? ምን ማለት ነው? እያመንክ ነው አንዳንድ ለማኞች አይተሃል። እስክሰጣቸው ነው የሚከተሉ፣ አይለቁም። እጅህን ይዘህ ካልተቆጣቸው ስትሰጣቸው ይመለሳሉ። አንዳንዱ ክርስቲያን እንደዚህ ነው፣ ሲሰጠው ነው የሚመለሰው። ቤተሰብ ከሆንክ አብረህ ነው የምትኖረው። በቃ የእሱን አይነት ህይወት እየተካፈልክ፣ ሃሌሉያ። መከተል ማመን የሚመስለው ስንቱ ሰው አለ። ያው በጌታ ቤት ናት እሷ፣ ጥሩ ነው። ህይወቷ ግን እንዴት ነው? ፍሬያማ ነው? ደስተኛ ነች? ሰላም አላት? ፍቅር አላት? ትዕግስት አላት? ቸርነት አላት? በጎነት አላት? እምነት አላት? ምክንያቱም ሙዝ ብትለህ የሙዝ ወይንም የማንጎ ዛፍ አይተህ ከሌለው ምንድን ነው አንተ? ማንጎ አለው ሰውየው፣ በፍሬው ይታወቃል። ሲገለበጥ ሲለው ጎማ አለው።
ጎማ ነው የምትሆነው። ፍሬ ከሌለብህ መጀመሪያ ቆም። እኔ ነገር እኮ ያስቸግረኛል እንዴ፣ ቆም። ቆም። እህቶቼና ወንድሞቼ፣ የተከተለ ሁሉ ይመስልሃል። ቴዎሎጂ የገባ ሁሉ ጌታን የሚያውቅ ይመስልሃል። እስተ እንደዛማ ቢሆን ምድርማ በተጥለቀለቀች። የቴዎሎጂ ምሩቁ አበዛዙ፣ የእግዚአብሔር ርቀቱ ደግሞ አጨማመሩ ይገርመኛል። የጫየው በየአመቱ PhD ያዘ ዶክተር፣ ግን እግዚአብሔር ርቆ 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 ለምን ሲባል ልዑልን በዚህ በአይምሮ ልታመጣው ብትሞክር የት ይመጣል? ያ ቴዎሎጂ አመራረቅ እከሌ እኮ ተመረቀ PhD አንድ ግን የለም። ለምን ሲባል መከተል ማለት ማመን አይደለም። እግዚአብሔርም በቃ ተመርቆ የሚያመጣ ይመስላል። ጥሩ ነው መማር ተምሬያለሁ። እግዚአብሔር በአንተ logic አይመጣም። ይኸው check አድርጉት። በቃ ሁሉ ደስ ይላል፣ ግን ህይወት የለም። ፈሪ ፍርፋሪ የሚጠይቁን ኧረ እባካችሁ የሆነ ነገር አድርጉልን የሚሉ መዓት። ቀኔ በቃ እኔ ቴዎሎጂ ከገባሁ በኋላ ራሱ እንትኔም ጠፋ፣ በቃ ቢዝነሴን ልጀምር የሚል መዓት። እግዚአብሔር ልክ ስትመረቅ ያን ቀን እንካ ወዲያ ከአንተ ጋር እሰራለሁ። ልክ እንደዛ ነው። ሙሴ በመግደል አገልግሎት ሲጀምር እግዚአብሔር ወሰደና ጋራዥ አስገባው። ልክ ጋራዥ አስገባውና 40 ዓመት በኋላ እልክሃለሁ ሲል ኧረ እንዴ ያኔ የት ደረስክ? ያኔ በወጣትነት ያኝን ጋ ስመታው no አይ አይ አልችልም። እሱን ነው የምፈልገዋ። አልችልም እኮ ነው የምፈልገው። ጸጋው የሚሰራው እሱ ነው። ለምን omniscient omnipotent ሁሉን ቻይና ሁሉን አዋቂ የሆነው አንተ አዋቂ ስትሆን ቴዎሎጂ ተምረህ አውቀህ ልጨርስ ቻይ ስትሆን ነው። እግዚአብሔር ሁሉን አዋቂ ሁሉን ቻይ omnipresence በሁሉ ስፍራ የሚገኝ ይሄን እንድትነካበት አይፈልግም። ስለዚህ አዋቂ ነህ ስትለው ተምረህ ደግሞ አዋቂ ነኝ ካልክ በል ቀጥላ፣ እኔ ነኝ omnipotent omniscient እኔ ነኝ። ስለዚህ ቀጥል። እኔ ደግሞ አልሰራም በአንተ እውቀት በአንተ ችሎታ አልሰራም። Ability አልፈልግም፣ available ነው የምፈልገው። ታዲያ ሃይማኖት ምሁሮች እያሉ ለምንድን ነው አሳ አሳ የሚሸቱ የገጠር ልጆች ጋር የመጣው? ምንም ነገር ሰው የማይቆጥራቸው ለምን መጣ እነሱ ጋር? ጸጋ ማለት እሱ ነው። ምንም ብቃት ሳይኖርህ ብቃት የሚሆንህ ማለት ነው። እነዚህ ጋር ለምን መጣ? ያን መጽሐፍም የማይችሉ ድሆች ጋር ለምን መጣ? ለምን በረት ተወለደ? ቤተ መንግስት መወለድ አቅቶት ነው? ቤተ መንግስት የራሱ ነው። ወርቅ ብሩ የራሱ ነው። ሁሉ መወለድ አቅቶት ነው? No, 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 no። ያ እነዛ ትናንሽ ህይወት ከየት እንደሚጀመር ምንም አይነት ኢየሱስ ኖሮ የማያፈራ ጅማሬ እንኳን ምንም ትንሽ ቢሆን ትልቅ የሆነ ፍጻሜ መኖሩን ሊያሳይህ ነው። ስለዚህ ልክ ability ይዘሽ በቃ አሁን ያው ሃሌሉያ ሲሰብኩም ታውቃቸዋለህ። ኤፌሶን የምትገኘው አሁን ቱርክ እኔ ምን ያደርግልኛል? ጥሩ ነው እሱ ማወቁ። ኤፌሶን ማለት በቱርክ ነበረች፣ አሁን በቱርክ የምትገኝ እንደዚህ አዋሳኝ የንግድ ከተማ ነው። እኔ ህይወት ስጠኝ፣ መገለጥ አምጣልኝ፣ በቃ እሱን አምጣልኝ። ሌላውም ሲመጣ ያንኑ የተመረቀውም የሚቀጥለውም ያንኑ ነው የሚያመጣልኝ። ኤፌሶን ማለት ባለፈው እኮ ያንም ሲያስተምረ እንደዚህ ያለን ይህም እኔ አሁን ምንድን እኔ ፈውስ ነው የምፈልገው ምንድን እንዴ አሁን ምን ያደርግልኛል? እኔ አሁን መገለጥ አምጣልኝ፣ አሳርፈኝ፣ አበልጽገኝ፣ አስነካካኝ፣ አነካካኝ፣ ከአባቴ ጋር አያይዘኝ፣ አዋህደኝ፣ ከአምላኬ ጋር አጫው፣ እሱን አሳየኝ። በቃ እሱን አሳየኝ። ሌላ ምን ያደርግልኛል? ሌላ ምን ያደርግልኛል? ሌላ ማለት አሁን ደግሞ በሰማያዊ ስፍራ ማለት አይ ኢየሱስ እንኳን ኧረ ተርትርልኝ፣ አሁን ተርትር አድርግልኝ። ሃይማኖትን እየተከተሉ መግለብ እየገር መግረፍ እግዚአብሔር ይገስጸው። በቃ ሃይማኖተኛ ስትሆን ወግ አጥባቂ ነው የምትሆነው። የእግዚአብሔር ሕይወት አይታይብህ። ሱፍና ከረባትን ግጥም አድርገህ ድርቅ ያልክ ሰው በቃ ችኮ መንቻካ ፈውስ የለ ምናምን ድርቅ በቃ ችኮ መንቻካ በቃ ድርቅ። ጉባኤው እንዴት ነበር?
ያው ይናገራል ሰውዬው፣ ግን ምንም ጠብ የሚል የለም። እናቶች ይለዩዋል። ወይ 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 እሱን ተይብኝ አንቺ አኞ ስጋ ድርቅ ዛግ አዝጎን ሄደ ይሉሃል ማለት ነው። አንተ እኮ አውርተህ ልብ ወልቋል። በቃ በዚህ ጋር ግሪኩ ህብሩ ምናምን ስትል እኔ ምን ያደርግልኛል? ግሪኩ ህብሩ እሱ ምን ያደርግልኛል? አስነካካኝ ይውረረኝ። አንተ ስታወራ ወረር ያደርግ ይታወቅ የለ እዚህ ቤት መጥተህ ሳትወረር መቼ ሳትሄድ ወረር ሲያደርግ ከአባት ጋር ኡፍ አይ ኧረ ገላግለኝ ትሄዶ ቀደስ ግልግል ተደርገ ደስ ብሎ ወይ ዛሬ አልጸለይኩም። ጸሎት አቁመሻል። ስለዚህ ሰይጣን እግርሽ ስር ሲከታተል ያለው ሰሞኑ በጣም ከፍተኛ የጨለማ ጭጋጋማ ይታየኛል። ህይወትሽ ነይ እኔ ጋር ጭጋጉን እገፍልሻለሁ በኢየሱስ በመጸጋው። ገፋፊ ነኝ እንጂ እኔ አሳራፊ አይደለም። አናት ሄድ ወደዛ ሪሊ ጋሪዮ ይባላል። ሃይማኖተኛ ማለት ሃይማኖት በፍርሃት ነው የሚገዛ። ፍርሃት ቆፈን ያው ምድር ተንቀጠቀጠች ምንገባበት የለም ስትል አምላካችን ረዳታችንና ኃይላችን ነው። ባገኘን በታላቅ መከራ ረዳታችን ምድር ብትነዋወጥ earthquake በለው ምናምን መሰነት ምድር ብትነዋወጥ ተራሮች ወደ ባህር ልብ ቢወሰዱ እኛ አንፈራም። ለምን? መሰረታችን Christ ነው። ወይ God ደግሞ አንተን ብቻ ሲያድን ወይኔ ያ ሰውዬ ላይ ኮሞሮስ ደሴት ላይ የተስፋ ቃሌስ ጌታ ሲለው የእንትኗ ክንፍ ላይ የአይሮፕላኗ ክንፍ ላይ ተረፈ እሱ። ስንት ሰው ሞቶ ለምን? ቃል አለዋ። ቃል ካለ ክንፍ አለ። አኑሳ አዲበሽ አቡምባ ወንድሜ ቃል አለኝ እኔ። ትልልቅ ፕሮጀክት ትልልቅ ስራ አለ በእኔ የሚሰራ፣ በእኔ እሱ ነው የሚሰራው። በቃ available ነኝ እኔ። በቃ ተው ካለኝ እሱ በቃ ለጥ የግድ አይ ጌታ ሆይ ዛሬ ይጠብቁኛል። ምን እንዴ እኔን የሚጠብቁኝ አባታቸውን የሚጠብቁት ለጥ ልጥ ነው እንዲህ ምን አግብቶኝ ነው ደግሞ የምሰቃየው? ደግሞ እሱ የሚሰራውን ስራ እኔ ፖስታ ነኝ። በቃ መልእክት ደብዳቤዎች ነው አይደል የሚለው። በቃ አድረስ እሺ፣ አታድረስ እሺ፣ ካላደረሱ ጌታ ሆይ ዛሬ ጉባኤውን ኧረ ተው ለምን የፈለገ እኔ ነው የሰበሰብኩት፣ እግዚአብሔር ነው የሚሰበስበው ጉባኤ። ያለ እግዚአብሔር የሚያከማች ይበትናል። እግዚአብሔር ካከማቸው ሴት ይሄዳል። እባካችሁ እባካችሁ ተከታይ ብቻ አትሆኑ። ከአምላካችሁ ጋር ምንድን ነው ልቡ? የአምላካችሁ ልቡ ምንድን ነው? እግዚአብሔር ምንድን ነው ልቡ? ልቡ ምንድን ነው? ሃሌሉያ። ሰዎች ተፈውሰው ሲሄዱ አንተ መቁለጭለጭ፣ ተፈውሰው ሲሄዱ መቁለጭለጭ። እነሱ ቆመው ለምጻሙ ይፈወሳል። እነሱ እየተከተሉ ሃይማኖተኛ የሚከተል ዛሬ ደግሞ ምን አይነት እኔ ታምር ላይ አልመጣሁም። ታምር ነኝ እኔ። አንተ ታምር ነህ። ለምን ታምረኛው ጌታ አንተ ውስጥ ነው ያለው። የት ነው የምትፈልገው? ሌላ ቦታ የት ነው የምትፈልጊው? ታምረኛው አባት እኔ ውስጥ እያለ እኔ የምፈልገው የለም። የሚፈልገኝ ጌታ ፈልጎ የመጣኝ እኔ የምፈልገው አለን ሲሉ አያውቁም። እናውቃለን፣ እንፈላሰፋለን፣ እንመራመን ሲሉ እግዚአብሔር ሞኝ ነገር መረጠ። አንደኛ ቆሮንቶስ እንደዛ አይደለ? እነሱ በቃ እናውቃለን ሲሉ አለማወቃቸው። ይኸው እንደዚህ ነው ይሄ ዓለም። ስለዚህ አንተን ይቃወማል። ይሄ ምልክቱ ነው። ሲቃወም oh my God እየሰራ ነው፣ God እየሰራ ነው እላለሁ። በቃ መጥተው አንድ ነገር ስትናገር okay አለ እዚህ ጋር ሃይማኖተኛ በቃ ደስ ነው የሚለኝ እንጂ እነሱ መስማት እንጂ ውስጤን እሰማዋለሁ። አባት ምን ልበል ታ ታ ታ ታ። ከዛ እግዚአብሔር ምስክሬ ፊታቸው እየረዘመ ቀስ ብሎ ሹልክ ሹልክ። ለምን ኢየሱስ ጋር መጡና ሲፈትኑት ይህ አስደናቂ የስልጣን ቃል እየተናገረ ሁሉም ኧረ በስልጣን ነው የሚናገረው። ምን አረጋችሁ? ኧረ የሚናገርባትን ቃል ማንም የሚቋቋም አይችልም። ልከው እኮ ነው አጥምሩት ተብለው ልከው ኢየሱስ አንተ ጌታ ነህ፣ እሺ ለግብር ለቄሳር ተፈቅዷል። Okay ገባው ማለት ነው። እሺ አምጡ አላቸው። ይሄ ስዕል ለማን ነው? የቄሳር። የቄሳርን ለቄሳር፣ እግዚአብሔርስ ማን ነው መልኩ? እኔ እናንተ ነን። እናንተ እግዚአብሔር ናችሁ፣ ግቡ። መልኩ አንተ ነህ። ቄሳር ላይ ያለውስ መልክ የቄሳር ነው። የእግዚአብሔር መልክስ ሰው ላይ ያለው መልክ አንተ ነህ። አንተ ወደ እግዚአብሔር ግባ፣ የእግዚአብሔርን ለእግዚአብሔር። ከዛ ልክ እንትን ሲሉ እሺ ይሄን ነገር የምታወጣው በምን ስልጣን ነው አሉት። እሺ የዮሐንስ ጥምቀት ከላይ ነች ከታች? ከላይ ካልን ለምን አላመናችሁም? እሺ ከታች ካልን ደግሞ ሰው ይወግረናል። ስለዚህ መምህር ሆይ አናውቀውም ሲሉም እሱ አላውቀውም አላላቸውም። ምክንያቱም እግዚአብሔር ሁሉን አዋቂ ነዋ። እኔ ደግሞ አላውቀውም አላላቸው። እኔ ደግሞ አልነግራችሁም ነው ያላቸው። ይህ ኢየሱስ አላውቅም ቢል እንዲህ መለኮት ነው፣ omnipotent omniscient ብለን ሁሉን አዋቂ ሁሉን ቻይ ብለን እንዴት ነው አላውቅም የሚለው? አላውቅም አይልም ኢየሱስ። አልነግራችሁም ነው የሚለው። ይህን በምን ስልጣን እንደማደርገው አልነግራችሁም። አንዳንድ ሰው ሲቸኩል በ አልነግርም እስቲ እንዴት ትሆኝ እላለሁ። አንድ ባህሪ ያለኝ እስቲ አልነግርሽም እስቲ እንዴት ትሆኝ ፈነጂ እንደሆነ ያህል አልነግርም አልነግራችሁም አላቸው። ሄዱልሃ እንዴት ነው ይሄ? ኧረ የሚናገርበትን ስልጣን ሊቋቋሙት አይችሉ። እንደዚህ ነው ሃይማኖት። ዝም ብሎ ይገዳ ውሸቱን ነው እኮ ደግሞ እኮ ልክ ቤት ውስጥ ደግሞ አይታችኋል ሲሻሽኩሽኩ ኧረ ሰው ሁሉ ወደ እሱ አመነ፣ ሰውየውን የሆነ ነገር እናድርገው ሲል አንዱ ይነሳ፣ በቃ እንስቀለው እንግደለው ይላል። በቃ ይሄ ነው ሃይማኖት ስራው። ደግሞ የሚገርመው በመግደል የሚያጠፉት ይመስላቸዋል። አንድ ነገር ገደልከዋል ሊበዛ ነው፣ በቃ ሊበዛ ነው። ኢየሱስን ገደሉት፣ በዛ፣ ዘሩት፣ በዛ። በቃ እግዚአብሔር ፕሮግራም እንደዚህ ነው። ባስጨነቋቸው መጠን ይልና ግብፃውያንን እስራኤላውያንን ባስጨነቋቸው መጠን በዙ ይላል። አንተ ነገር ይመጣላል። አማሬዶሳ ፒያዶራ incubator እንዲህ incubator ውሰደው የምትፈለፍልበት ነው። አንዳንድ challenge ኦች ፈልፍለ ሰብረ የምትወጣበት ነው። ኢየሱስ ጌታ ነው። ስለዚህ አማኝ ነህ፣ ተከታይ ነህ። ማመን ካልክ አምነ መከተል፣ መከተል ግን ማመን አይደለም። ያኛው መጣ ጎበዙ፣ ኢየሱስ የዘላለምን ሕይወት ምን ማድረግ አለብኝ? እንደዚህ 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 አድርግ አለው። ይሄንማ ከልጅነቴ okay፣ በቃ ያለህን ሽጠውና ተከተለኝ አለው። ለምን ሰው ያለውን መሸጥ ይከብደዋል። ብዙ ሰው ለዚህ ነው እኮ ከሰበሰበ በኋላ የሚከብደው ለምን መሰለ? ማጋበስ እምነት ይመታል። ማግበስበስ እምነት ይመታል። ለዛ እኮ ነው ጭንቅ ያለው ባለጸጋን ወደ መንግስተ ሰማያት ጭንቅ ለምን እምነት ይመታል። ያ ሰው እያላየም ጎተራውን አሰፋ አሰፋና ብይ ጠጭ ያለ ማግበስበስ ይባላል። ስስታም ስግብግብ። ዛሬ ማታ ትሞታለህ አሉት። ዛሬ ማታ አለች አይደል ሜላት ሴትየዋ ታገለግላለች። የመጨረሻ የስስት ጥግ። ከዛ ምን እንዳለ ታውቃላችሁ? ጤነኛ ነች፣ ግን ኑዛዜ አለ። እኔ ከሞትኩ በኋላ የእኔን ሀብትና ንብረት ለሚኒስትሪ ላላቸው እንትን ላላቸው እንደዚህ አለች። ቆማ እኮ መስጠት ስትችል ቆማ እኮ መስጠት ትችላለች። ና አንተ እንደዚህ ና አንተ እድሜ መርዘምም ይችላል። ምክንያቱም መጽሐፉ ነው የሚለን። የሰጡ ሰዎች እድሜያቸው አልረዘመም? አዎ። ሞተው አልተነሱም? አዎ። ማን? ሊዲያ። አቤት። አረ ሊዲያን ልትፈውስ ይገባል። ከሞት ሞታለች፣ አስነሳት ከሞት። ምን ነው? No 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 no። አረ ሰጪ ነች እሷ። እንዴት ለአገልጋዮች ትረዳለች? እንዴ እቺ ሴትዮ ልትሞት አይገባም አለ። ከሞት ተነሳች። በቃ ስጦታ። ይሄ መጽሐፍ ቅዱሳዊ ነው። መቶ አለቃው ልጅስ መንገድ ላይ መምህሩን አታድክመው። ለምንድን ነው የጠሩት? አረ የምኩራባችንን ይሰራል፣ ምኩራባችንን ይሰራል። የሰው ዝም ልትለው አይገባም። እሺ ሲሄድ በቃ መምህሩን አታድክመው አሉት። ልጅቷ ሞታ እመን ብቻ እንጂ አትፍራ አለው። ይሄ ሰውዬ ምንድን ነው ምኩራብ ይሰራል። እግዚአብሔር ወደኸኛል፣ ምን አረክልኝ ሲል ልጁን ሰጠ። ትወደዋለህ። የሚሰጥ ነገር ለሌሎች የሚተርፍ ለሌሎች የምታካፍለው ነገር። ለዚህ ነው ተከታይ ሰው መከተል ነው። ያ እብዱን ሰውዬ ተከተል ልከተል ሲሉ አትከተል፣ ሂድ የተደረገልን ተናገር አለው። አየህ ብዙ ሰው ተከታይ እንጂ አማኝ አይደለም። እና ያጣብባል ማለት ነው። ወይ አይሰራ ወይ አያሰራ። ፈሪሳዊ እንደዛ አይደል? ወይ እናንተ አትገቡ ወይ አታስገቡ አለ። የበር ደንቃራ በር ላይ የሚቆሙ ሰዎች አሉ። እና እባካችሁ እኔ የምመክራችሁ ነገር መከተል ማመን አይደለም። በቃ የዛሬው መልእክቴ መከተል ማመን አይደለም። የዛሬው መልእክት በዚህ እንጨርሳለን። እንግዲህ download የሚደረገው አዲስ አበባ ሲሄድ ነው።